እብዱ የሚል ግጥም አለኝ። አጋጣሚ ምንድነው? ከ main campus ወይም ሐዋሳ ዩኒቨርሲቲ፣ ሐዋሳ ያሉ ወይም አድማጭ ተመልካቾቻችን በደንብ ያውቁታል። ከዩኒቨርሲቲ ወጥተን ወደ ስላሴ ቤተክርስቲያን ስንሄድ ብዙ ሰው የማይወደው የሚማታ፣ ድንጋይ የሚወረውር እብድ አለ። እብድ የምንለው በተለምዶ ማለት ነው። እንግዲህ አእምሮ የሚያመው፣ ይሄ ቃል በጣም ምን ያልወድም፣ እብድ፣ በሽተኛ ምናምን የሚለው ቃል አስቸጋሪ ነው። ስነ ልቦና ላይ ተጽዕኖ ያሳድራል። ለቃሉ ይቅርታ። እንግዲህ እኔ ግን በፍልስፍና አይን ነው የማየው። እብዱ ማንም ሰው ከማህበረሰቡ ወይም ከብዙሃኑ ከተለየ እብድ ነው። ከብዙሃኑ ከተለየ እብድ ነው። ስለዚህ እብድ ያልኩት ያ ሰው ከሌሎቹ እርቃኑን ነው የሚሄደው። የተፈጥሮን ሕግ አክብሯል እሱ። እኛ ግን ተፈጥሮን ተቃውመናል። ምክንያቱም ልብስ ለብሰናል ማለት ነው። እና ይሄ ሰው አቅፎ ነው የሸኘኝ። አየህ፣ ይሄ ሰው፣ ይሄ ማህበረሰብ አሁን መታው አልመታው እያለ እያየህ ነው እያለ ይነግረኛል። እና ልክ ዩኒቨርሲቲው አድርሶ ሲመለስ፣ በል እንግዲህ እብዱ ነኝ፣ እነዚህ እኔን እብድ የሚሉኝ ሰዎች አድርሼህ መሄዴን ይረዱልኝ ብሎኝ ነው ትቶኝ ሄደ። እና ስገባ እንግዲህ እብዱ የሚል ግጥም ነው የጻፍኩትና በጣም እወደዋለሁ። እብዱ። ከዓለም ጫጫታ ከመንጋው ርቆ፣ የማስመሰል ካባን ከገላው አውልቆ፣ መልመጥመጥ መወሽከት ከህሊናው ፍቆ፣ እርቃን እንደመጣ በእርቃን ስላጌጠ፣ የእውነትን ጽልመት ስለገላለጠ፣ ከሰው ተራ ወጣ ይሉታል ሳያውቁ፣ የእነሱን ነፃነት ማን እንደለበሰ ፍጹም ሳይረዱ። በትላንት ምሰሶ በዛሬው ጋግራ ነገን ማግሮ ኖረ፣ ከዘመናት ቀድሞ ዘመንን ዘከረ፣ ጊዜ ሳይቆጥርበት በጊዜ ቆጠረ። እምነትን አክርሮ ጽናትን ሸርቦ ፍቅርን በፈተለ እብድ ነው ይሉታል፣ እብድ ነው ይሉታል። በሐቅ ሸራ ላይ የእውነትን ፊደል በደሙ አቅልሞ በአጽሙ ስለሳለ እብድ ነው ይሉታል። ይህን ነበር የጻፍኩለትና በጣም የምወደው። እንግዲህ እብዱ ብዙ ሰው እብድ ወይም ለየት ያለን ነገር ማግለል ወይም ያን ሰው ለዛ የተለየ ቃላት ማፍለቃችን ጥሩ ነው ጥሩ አይደለም ብዬ አምናለሁና መቀራረብ፣ ስለዛ ሰው ቀረብ ብለን ለየት ያለውን ችሎታውን፣ አቅሙን፣ ለዛ ሰው ያለንን አመለካከት ቀረብ ብለን ብናሳየው ጥሩ ይሆናል ብዬ ነው ይሄን እንዲደመጥ የፈለግኩት ማለት ነው። ሶሊ።